ከመንገድ ላይ ተመለሰ። ከመንገድ ላይ ተመለሰና ለነቢ ሰለላሁ ዐለይሂ ወሰለም ምን አላቸው? እነዚህ ሰዎች ዘካ አልሰጥም ብሏል አላቸው። ሲል ጊዜ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አረጉ? እነዚህ ሰዎች ለመዋጋት ታጥቀው ተነሱ። ለመዋጋት ታጥቀው ሲነሱ ጊዜ አላህ ይህንን አያት አወረደ። إن جاءكم فاسق بنبإ فتبينوا። አንድ ፋሲቅ የሆነ ሰው ያልተጣራ ወሬ ወይም ዝም ብሎ ዜና ይዞላችሁ ሲመጣ አትቀበሉ፣ አጣሩ። መጀመሪያ فتبينوا አጣሩ። أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። ሰዎች ላይ ባለማወቅ አደጋ ታደርሱና በሰራችሁት ስራ ተጸጻቾች ከመሆናችሁ በፊት ማለት ነው። ተጸጻቾች ከመሆናችሁ በፊት። ስለዚህ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እነዚህ ሰዎች ላይ ለመዝመት ወስነው ነበረ። ለምንድን ነው ለመዝመት የወሰኑት? ዘካ አልሰጥም አሉ ስለተባለ ማለት ነው። ዘካ አልሰጥም አሉ። ዘካን ኢንካር ማድረግ በራሱ ምንድን ነው? ከእስልምና የሚያስወጣ ተግባር ነው። ስለዚህ ይህ ተግባራቸው በትክክል ከተረጋገጠ እነዚህ ሰዎች ሸሃዳ መያዛቸውና እስልምና መቀበላቸው ከአሁን በፊት ምንም አልጠቀማቸውም ነበር ማለት ነው፣ ነቢ ሰለላሁ ዐለይሂ ወሰለም ከዘመቱባቸው። ነገር ግን ያልተጣራ ወሬ ስለሆነ አላህ ስብሓነሁ ወተዓላ ያንን ተግባር እንዲታቀቡ ነው ያደረጋቸው። ወካነ ረጁሉ ካዚበን ዐለይሂም፣ ይህ ሰው በእነሱ ላይ ምንድን ነበረ? ዋሾ ነበረ፣ እየዋሸባቸው ነበረ። ወኩሉ ሃዛ እስካሁን የጠቀስነው ሁሉ የዱሉ ይጠቁመናል على أن مراد النبي صلى الله عليه وسلم في الأحاديث፣ በሐዲሶቹ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ፍላጎታቸው ምን እንደነበረ በግልጽ የሚጠቁመን ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም أقتلته بعدما قال لا إله إلا الله ሲሉ፣ أمرت أن أقاتل الناس حتى يقولوا لا إله إلا الله ሲሉ ለማለት የፈለጉት ምን እንደሆነ ግልጽ ወጣ። እነዚህ ሰዎች እንደሚያስቡት አንድ ሰው እስልምና ውስጥ ከገባ በኋላ በሰራው ስራ ከእስልምና የሚያስወጣ ቢሆንም አንድ እስልምና ውስጥ ከገባ በኋላ አይወጣም የሚለው አቋማቸው ስህተት መሆኑን በግልጽ የሚያሳይ ነገር ነው ያገኘ ነው ማለት ነው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ፍላጎት በእነዚህ ሐዲሶች ላይ የነቢዩ ሰለላሁ ዐለይሂ ወሰለም ፍላጎት ምን እንደሆነ ነው የምንረዳው ማለት ነው፣ ወይም ምን እንደነበረ ያስረዳናል። በዚህ ርዕስ ላይ ሸኹ ረሒመሁላሁ ተዓላ በሁለት አይነት መንገድ መልስ መስጠታቸውን እንመለከታለን። አንደኛው إن جاءكم فاسق بنبإ የሚለው ተበዩንን የሚጠቁም ወይም የሚጠይቅ ጉዳይ ነው። أمرت أن أقاتل الناس حتى يقولوا لا إله إلا الله የሚለው አንድን ሰው በዛ ፍርድ ከመስጠት በፊት ማጣራት እንዳለብን ነው የሚያስረዳን እንጂ አንዴ ያንን ቃል ካለ በኋላ በምንም ተአምር ከእስልምና አይወጣም የሚለውን የሚያስይዝ እንዳልሆነ እንረዳለን ማለት ነው። ሌላው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ኸዋሪጆችን እንድንጋደል ማዘዛቸው፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ኸዋሪጆችን እንድንጋደል ማዘዛቸው፣ ኸዋሪጆች ከጅምሩ ሙስሊም ነበሩ። በዚህ አቋማቸው ነው ለመገደል የተፈረደባቸው ማለት ነው። ይህም የሚያሳየን አንድ ሰው ሸሃዳን ከያዘ፣ እስልምናን ከተቀበለ በኋላ የሚያከፍረው ተግባር በሚሰራ ሰዓት ይህ ሰው ከእስልምና ሊወጣ እንደሚችል እና ልንጋደላቸው እንደሚችል ነው የሚያሳየን ማለት ነው። በመቀጠል ምን ይላሉ ሸኹ ረሒመሁላሁ ተዓላ? ወለሁም ሹብሃቱን ኡኽራ፣ ለነሱ ሌላ ሹብሃ አላቸው፣ ሌላ ሹብሃ አላቸው። ይህቺ ሹብሃም ሌላኛዋ ሹብሃ ናት። ወህየ ማ ዘከረሁ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ነው። አነ ናሰ ሰዎች የውመ አልቅያመት የቅያማ ቀን የስተጊሱነ ቢአደም በአባታችን አደም ዐለይሂ ሰላም እስቲጋታ ያደርጋሉ፣ ድረስልን ጥሪ ይጣራሉ። ثم بنوح ከዛ በኋላም በኑሕ፣ ثم بإبراهيم ከዚያ በኋላም በኢብራሂም፣ ثم بموسى ከዚያ በኋላም በሙሳ፣ ثم بعيسى ከዚያም በነቢዩላህ ዒሳ ምን ይሆናሉ? እስቲጋታ ያደርጋሉ ነው ሐዲሱ። ፈኩሉሁም ያዕተዚር ሁሉም ግን ምክንያት ያቀርባሉ።
حتى ينتهوا إلى رسول الله صلى الله عليه وسلم። እነዚህ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እስከሚደርሱ ድረስ እያንዳንዱ ነቢይ እኔ ለራሴም የሚያስጨንቀኝ ጉዳይ ስላለ ራሴን ማዳን ነው እንጂ የምፈልገው፣ እናንተን አሁን ምንም ላደርግላችሁ አልፈልግም፣ ከኔ ወደ ተሻለ አካል ሂዱ እያሉ አንዳቸው ለሌላኛቸው እያሸጋገሩ ነበረ። حتى ينتهوا إلى رسول الله صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እስከሚደርሱ ድረስ ማለት ነው። قالوا فهذا يدل على أن الاستغاثة بغير الله ليست شركا። ምን አሉ ታዲያ? ይህ ሐዲት የሚያሳየን ከአላህ ሌላ ባለ አካል እስትጋታ ማድረግ ሽርክ እንዳልሆነ ያሳየናል ይላሉ። ይህን ሹብሃ ሰምታችሁ አታውቁም? ስለዚህ እነዚህ ሰዎች ይህንንም እንደ ማስረጃ ይጠቀማሉ። ይሄ ምንድን ነው እሱ? ሐዲሱ ሸፋዓ፣ የሸፋዓው ሐዲት በመባል የሚታወቀው ማለት ነው። የቅያማ ቀን የዱንያውን ጨርሰው ወዴት ሄዱ? ወደ አኺራ ሄዱ ማለት ነው። ይህም ሲመታ፣ ይህም ሲመታ፣ ይህም ሲመታ፣ ይህም አለን እያሉ ያላቸውን ሁሉ ከከሰረው ኪሳቸው ውስጥ እየፈተሹ እያወጡ ያመጣሉ ማለት ነው። እኛ ደግሞ አይደክመንም፣ ግልጽ ነው። ባጢል እስከሆነ ድረስ ለባጢል ሹብሃዎችን ግልጽ ማውጣት ግዴታ ነው። የፈለገ ነገር ቢያመጡ ማለት ነው። ዛሬ አይደለም ወደፊትም ቢያመጡ አህል ሱናዎች ለሚመጣው ችግር ሁሉ፣ ለሚመጣው ሹብሃ ሁሉ በቂና አመርቂ መልስ አላቸው ማለት ነው። አመርቂ መልስ አላቸው። ያንን መልስ ግን በደንብ ይዞ ታጥቆ ዝግጁ መሆን ከኛ ይጠበቃል ማለት ነው። እንዲያውም ዑለማዎቹ አብዛኛውን ስራ ሰርተውልናል። እኛ ብቻ ጊዜ ሰጥተን ምን ማድረግ ነው? ማጥናትና ሹብሃዎቹን ከነመልሳቸው መረዳት ነው። ከዚያ በኋላ ያንተን ትግልና ጥረት ደግሞ ስትጨምርበት የበለጠ ለዛ ሹብሃ ያለው መልስ ምን ይሆናል? ጠንካራ ይሆናል ማለት ነው። አንዳንድ ሰው ሹብሃውን ሁሉ ቢያውቀው እንኳን ምን የማድረግ የበያን ችግር ያለበት ሰው ይኖራል። አብራርቶ የመናገር ችግር ያለበት፣ አንዳንዱ ደግሞ የውይይት አቅም የሌለው ሰው አለ። ለውይይት ሲቀርብ የሚናደድ ሰው ማለት ነው። አንዳንዱ ግን ተናግሮ የማሳመን ችሎታ ያለው ሰው አለ። በውይይት ላይም ሰብር አድርጎ በጥንካሬ የሚቀጥል ሰው አለ። እነዚህን ሹብሃዎች መልሶቻቸውን በደንብ ካወቀ ይሄ ሰው እነዚህ የተውሂድ ጠላቶች ፊት ሲቆም ከሱ ችሎታ ጋር አንድ ላይ ተደምሮ ኸላስ በቃ አመድ ነው የሚያደርገው ማለት ነው። ምክንያቱም መጀመሪያውኑ ምንድነው የደከመ ነገር ነው። አሁን እነዚህ ሰዎች የዱንያውን ሁሉ ትተው ደግሞ ወደ አኺራ ሄዱ። አኺራ ላይ የሚከሰተውን ነገር በዱንያ ምሳሌ አምጥተው እስትጋታ እንደሚቻል ለመናገር ማለት ነው። የቅያማ ቀን እንደምታውቁት ሰዎች አርደል መሕሸር ላይ ሆነው፣ في عرصات القيامة ላይ ሆነው ፍርድን ሲጠባበቁ በጣም ረጅም ጊዜ ይሆንና በቃ ያቅታቸዋል። ከዚያ በኋላ አላህን ፍርድ እንዲሰጠን የሚጠይቅ ሰው እንፈልግ እስቲ ሲባል ነቢዩላህ አደም ጋር ይሄዳሉ። አንተ የሰው ልጆች ሁሉ አባት ነህ፣ እንዲሁም ደግሞ አላህ ስብሓነሁ ወተዓላ አናግሮሃል፣ እሱ በእጁ የሰራህ ነህ አንተ፣ እና እስቲ አላህ ፍርድ እንዲሰጠን እንደው የጀነቱም የጀነት የጀሃነሙ የጀሃነም ቢገባም እንኳን ፍርድ ብቻ እንዲሰጠን የሚጠይቅልን ሰው እንፈልጋለን። አላህ ዛሬ ተቆጥቷል፣ ማንም መናገር የሚችል የለም። አንተ ግን አላህ ዘንድ ትልቅ ቦታ ስላለህ አናግርልን። ነቢዩላህ አደም አልችልም ይላሉ። ወደ ነቢዩላህ ኑህ ያመራሉ፣ ይጠቁሟቸዋል። ነቢዩላህ ኑህ ጋር ይሄዳሉ፣ እሳቸውም አልችልም ይላሉ። ነቢዩላህ ኢብራሂም ጋር ይሄዳሉ፣ እሳቸውም አልችልም። ነቢዩላህ ሙሳ ጋር ይሄዳሉ፣ እሳቸውም አልችልም። ነቢዩላህ ዒሳ ጋር ይሄዳሉ፣ እሳቸውም አልችልም ይላሉ። ነቢያችን ዓለይሂ ሰላቱ ወሰላም አነ ለሃ፣ እኔ አለሁኝ ለሷ ይሉና በቀጥታ ሄደው ምን ያደርጋሉ? ስጁድ ያደርጋሉ እስከሚፈቀድላቸው ድረስ ማለት ነው። ስለዚህ ባረከላሁ ፊኩም እነዚህ ሰዎች ምን አሉ? ሐዲሱ ላይ የስተጊሱነ የሚል አለ አሉ። የስተጊሱነ የሚል አለ። እነዚህ ሰዎች ምን እያደረጉ ነው? በነቢዩላህ አደም እስትጋታ እያደረጉ ነው። በነቢዩላህ ኑህ እስትጋታ እያደረጉ ነው። በነቢዩላህ ኢብራሂምና በመሳሰለው ማለት ነው። ስለዚህ ይሄ የሚያሳየን አሉ እስትጋታ ማለት የሚቻል ነገር፣ የድረሱልኝ ጥሪ ከአላህ ሌላ ላለ አካል የሚቻል መሆኑን ያሳየናል አሉ። ወልጀዋቡ አን ተቁለ አው አን ነቁለ፣ ለዚህ የምንሰጠው መልስ ምን ብለን ነው አሉ? ሱብሓነ መን ጠበዐ ዐላ ቁሉቢ አዕዳኢሂ። የሚገርም ነው አሉ።
ስለሚገርም አላህ ስብሓነሁ ወተዓላ በባሪያዎቹ ልብ ላይ ያሸገው አላህ ጥራት ይገባው ብለን ነው የምንጀምረው አሉ መልሳችንን። ፈኢነ ልእስትጋተተ ቢልመክሉቅ፣ በፍጡራን እስትጋታ ማድረግ፣ በመሰረቱ እስትጋታ ማድረግ፣ በፍጡራን እስትጋታ ማድረግ ፊማ የቅዲሩ ዐለይሂ፣ እሱ በሚችለው ነገር ከሆነ ላ ኑንኪሩሃ፣ ይሄንማ አናወግዝም፣ ይሄን አናወግዝም እኛ። እስትጋታ ብለው የሚያመጡት ምሳሌ ይሄ ሁሉ ይሄንን ነው። ሀይአት ሊጋታ የሚባል ራሱ የእናንተ አይደለም እንዴ ይለዋል። ሀይአት ሊጋታ የሚባለው የዋሃብዮች እኮ ነው። ሀይአት ሊጋታ ብለው ራሳቸው ዋሃብዮቹ መስርተው ሰዎችን እንርዳ ብለው እንትን እያሉ እስትጋታ ይከለክላሉ ይለዋል። ይሄ ምንተሃል ጀሃላ ነው፣ የመጨረሻ ጀህልና ነው። እስትጋታ በፍጡራን እስትጋታ ማድረግ በሚችለው ነገር ከሆነ ምንድን ነው የሚቻል ነው። ሰው የቤቱ እየተቃጠለበት ድረሱልኝ ብሎ እሳት አደጋ ቢጣራ የእሳት አደጋዎቹ ምን ይዘው ነው የሚመጡት? ከራማ ይዘው ነው የሚመጡት? እሳት የሚያጠፋ የእሳት ማጥፊያ ውሃ ይዘው ይመጡና ይተባበሩሃል ማለት ነው። እዛ ቤት ውስጥ ወይ ንብረት ካለ፣ አንገብጋቢ የሆነ ነገር ካለ፣ በተለይ የሰው ህይወት ካለ ለማዳን ይሯሯጣሉ ማለት ነው እንጂ እስቲ ይሄ ሰውዬ እንደው በሰው እንኳን እስትጋታ አደረገ ብንል እነዚህ ሰዎች እንደሚያደርጉት ነው እንደሚያደርገው አይደለም። በሰው ነው እስትጋታ የሚያደርገው። ግን ቁጭ ብሎ እሳቱን ቁጭ ብሎ እያየ እሳት አደጋዎች ኑልኝ እያለ ቢያወራ እሳት አደጋዎቹ ካልሰሙት ሊመጡለት ይችላሉ? አይችሉም። እሳት አደጋዎቹን እንዲመጡ ለማድረግ ምን ማድረግ አለበት? ስልክ አንስቶ ደውሎ ድረሱልኝ ማለት አለበት። ወይም ደግሞ የአካባቢ ሰው እንዲመጣለት ከፈለገ እሳት ተነስቷል ድረሱልኝ እያለ ነው መጣራት ያለበት። ስለዚህ አስለን ይሄ ነገር የሚሆን ነገር አለ፣ እነሱ እንደ ማስረጃ የተጠቀሙበት ነገር ማለት ነው። ነገር ግን ይሄ ምንድነው እሱ? الاستغاثة فيما يقدر فيما بالمخلوق فيما يقدر عليه لا ننكرها፣ እኛ አናወግዘውም። كما قال الله تعالى في قصة موسى፣ የነቢዩላህ ሙሳን ታሪክ በተመለከተ አላህ ምንድን ያለው? فاستغاثه الذي من شيعته على الذي من عدوه። ያ የእሳቸው ወገን የሆነው ሰውዬ ነቢዩላህ ሙሳ ወደ መንደሯ ሲገቡ ጊዜ ሁለት ሰዎች እየተጣሉ ያገኛሉ። ሲጣሉ በበኒ እስራኤል በነቢዩላህ ሙሳ ዘመን በኒ እስራኤሎችና የካፊሮቹ ደግሞ አሉ፣ ከነሱ ጋር ጠላት የሆኑ ማለት ነው። ሁለት ጎሳዎች ናቸው። ስለዚህ አንደኛው የነቢ ሰለላሁ ዐለይሂ ወሰለም የነቢዩላህ ሙሳ ወገን ነው፣ ሌላኛው ደግሞ ጠላታቸው ነው። ሁለት ሰዎች እየተጣሉ ሲያዩ የእሳቸው ወገን የሆነው ምን አለ? ሙሳ እባክህ ድረስልኝ ብሎ ጠራቸው ነቢዩላህ ሙሳን። ነቢዩላህ ሙሳ የእሱን ጥሪ ሰምተው ሊረዱት ሄዱና በጣም ኃይለኛ ጉልበት ያላቸው ስለነበሩ ሰውየውን አንድ ጊዜ ሲመቱት ጊዜ ሞተ። ሰውየው ወደቀና ወድቆ ሞተ። ታዲያ እዚህ ቦታ ላይ የነቢዩላህ ሙሳ ወገን የሆነው ምን አደረገ? እስቲጋታ አደረገ። ድረሱልኝ አለ። ማንን ያለው? ነቢዩላህ ሙሳ። ነቢዩላህ ሙሳ የት ነበሩ? እዛው ጋር ነበሩ። ودخل المدينة على حين غفلة من أهلها فوجد فيها رجلين يقتتلان هذا من شيعته وهذا من عدوه فاستغاثه الذي من شيعته على الذي من عدوه እንዳለው ማለት ነው። ነቢዩላህ ሙሳ በቦታው ነበሩ። እሳቸውን ሲያይ ነው ድረስልኝ ያላቸው እሱም ማለት ነው። እንግዲህ ይህንን አንስተን በአካባቢ ላይ የሌሉ አውሊያዎችን፣ አውሊያዎች ከተባሉ ማለት ነው፣ ወይም ደግሞ አሟቶችን፣ ቀብር ውስጥ ያሉ አሟቶችን እንዲያርጉልኝ ድረሱልኝ ብለን ለመጣራት እንዴት ሆኖ ነው ማስረጃ የሚሆነው? አንድ አይነት ነው የምንል ከሆነ አንድ የሚያረጋቸው ነገር ምንድን ነው? እሱ ከእስቲጋታው ቃል ውጪ ሌላ አንድ የሚያረጋቸው ነገር ምንድን ነው? እሱ አንደኛ ይሄ ሰውዬ እስትጋታ በአውሊያዎቹ ሲያደርግ፣ በአሟቶች ሲያደርግ ልጅ ስጡኝ፣ ሪዝቄን አስፉልኝ፣ ከአላህ ጋር ምህረት እንዲያደርግልኝ አላህ ለምኑልኝ እያለ እሳቸው ነው የሚጠይቀው። ይሄንን ደግሞ ማድረግ የሚችለው አላህ ስብሓነሁ ወተዓላ ብቻ ነው። እነሱም ደግሞ አይሰሙትም። ነቢዩላህ ሙሳ ግን በቦታው ስላሉ ሲጠራቸው ምን ይሆናሉ? ጥሪውን ይሰማሉ።
ሁለተኛ እርዳኝ ያላቸውና የጠየቃቸውን ነገር ማድረግ ይችላሉ አይችሉም? ይችላሉ። ስለዚህ ነው።